ይህንን እድል ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። በእናንተ መሀል እንደዚህ መገኘታችን በጣም ደስ ይላል። እኛ በጣም ደስ ብሎናል እና እግዚአብሔርን ስላደረገልን መልካም ነገር፣ ይሄ ቀን በጠላት እቅድ ውስጥ አልነበረም። ይሄ ቀን በእግዚአብሔር እቅድ ውስጥ የነበረ ቀን ነው። ስለዚህ ቀን እጅግ አድርገን እግዚአብሔርን እናመሰግናለን። አሜን። እስቲ እግዚአብሔርን ደግሞ አብረን ሁላችንም ደስ እያለን ይህንን ቀን ለሰጠን እግዚአብሔር ከፍ እያደረግነው ከልባችን ሆነን እግዚአብሔርን እናመሰግናለን። የምንችል ካለን አብረን ቆመን እንዘምራለን። ሃሌሉያ።
ሃሌሉያ፣ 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 ሃሌሉያ። ምስጋና አምልኮ ይዤ መጣሁ፣ አንተን የሚመስል አጣሁ። ተወደስ ተቀደስ ለዘለዓለም፣ አንተን የሚመስል የለም። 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 ምስጋና አምልኮ ይዤ መጣሁ፣ አንተን የሚመስል አጣሁ። ተወደስ ተቀደስ ለዘለዓለም፣ አንተን የሚመስል የለም። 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 ለእግዚአብሔር የሚሳነው የለም። ለእሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። ለእግዚአብሔር የሚሳነው የለም። ለእርሱ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ለዘላለም። የምድር ዳርቻ ፈጣሪ፣ ውኆችን በእልፍኙ ሰፋሪ፣ የማይመረመር መርማሪ፣ የሕይወታችን መሪ፣ የማይመረመር መርማሪ፣ የሕይወታችን መሪ፣ የማይመረመር መርማሪ፣ የሕይወታችን መሪ፣ ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር። በላይ በሰማይ ዙፋኑ ላይ፣ በታች በምድር ለእግዚአብሔር ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር፣ ክብር፣ ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር፣ በሰማይ ዙፋኑ ላይ፣ በታች በምድር ለእግዚአብሔር ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር፣ ክብር፣ ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር፣ ክብር ይሁን ምስጋና በጽድቅ የተሞላ ድንቅ አምላክ ነህና፣ ድንቅ አምላክ ነህና።
እስኪ እያጨበጨብን።
ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣
ድንቅ አምላክ፣
ድንቅ አምላክ ነህና፣ ድንቅ አምላክ ነህና። ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር በላይ በሰማይ ዙፋኑ ላይ፣ በታች በምድር ለእግዚአብሔር ክብር ይሁን፣ ክብር፣ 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 ክብር ይሁን ምስጋና በጽድቅ የተሞላ ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣ ድንቅ አምላክ፣ ድንቅ አምላክ ነህና፣ ድንቅ አምላክ ነህና። ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላነግስ እወዳለሁ፣ ላነግስ እወዳለሁ፣ ላነግስ እወዳለሁ፣ ልሾም እወዳለሁ፣ ልሾም እወዳለሁ፣ ልሾም እወዳለሁ፣ ልሾም። ላመልክ ነው እኔ የምፈልገው፣ ፍላጎቴ የተገለጠ ነው፣ ፍላጎቴ የተገለጠ ነው። እንዳመልክ የምታደርገኝ አንተ እኮ ነህ የምትረዳኝ፣ አንተ እኮ ነህ የምትረዳኝ። ላመልክ ነው እኔ የምፈልገው፣ ፍላጎቴ የተገለጠ ነው፣ ፍላጎቴ የተገለጠ ነው። እንዳመልክ የምታደርገኝ አንተ እኮ ነህ የምትረዳኝ፣ አንተ እኮ ነህ የምትረዳኝ። ሃሌሉያ፣ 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 ሃሌሉያ። በዚች ዓለም ምን ደስ የሚያሰኝ ነገር አለ ካንተ ጋር እንደመኖር? በዚች ምድር ምን ደስ የሚያሰኝ ካንተ ጋር እንደመኖር? በዚች ዓለም ምን ደስ የሚያሰኝ ነገር አለ ጋር ለመኖር እዚህ ምድር፣ እዚህ ምድር ምን ደስ የሚያሰኝ ሳስበው ሳስበው ካንተ ጋር እንዳለ ሳስበው ሁሌ ደሰታለሁ። ካንተ ዘንድ ያለ የሕይወት ቃል ሌላ ስፍራ የትም አላገኘ። ብር የማይሰጠኝ ወርቅ የማይሰጠኝ የሕይወቴን አቅጣጫ የለወጠ የሁልጊዜ ነው የልቤ ሰላም ከመንፈስ ከቃል የመነጨ፣ በዚህ ዓለም ነገር የማይወሰን የኔ ሕይወት ደስታ ያደረገ። በአንተ ዘንድ ያለ የሕይወት ቃል ሌላ ስፍራ የትም አላገኘም። ብር የማይሰጠኝ ወርቅ የማይሰጠኝ የሕይወቴን አቅጣጫ የለወጠ የሁልጊዜ ነው የልቤ ሰላም ከመንፈስ ከቃል የመነጨ፣ በዚህ ዓለም ነገር የማይወሰን የኔ ሕይወት ደስታ። ብዙ ደስታ አለ በሕይወቴ፣ ብዙ ደስታ አለ፣ ብዙ ሰላም አለ በሕይወቴ፣ ብዙ ሰላም አለ፣ ብዙ ብዙ ደስታ አለ በሕይወቴ፣ ብዙ ደስታ አለ፣ ብዙ ሰላም አለ በሕይወቴ፣ ብዙ ሰላም አለ። ጌታ ኢየሱስ ከኔ ጋር ስላለ፣ መንፈስ ቅዱስ በእኔ ውስጥ ስላለ፣ ጌታ ኢየሱስ፣ ጌታ ኢየሱስ ከኔ ጋር ስላለ፣ መንፈስ ቅዱስ በእኔ ውስጥ ስላለ።
ሃሌሉያ!
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሃሌሉያ!
ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ ስምህ፣ ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ ስምህ፣ ስምህ እንደሚፈስ ዘይት ነው። መልካም መዓዛ አለው ውዴ ሆይ፣ መልካም፣ መልካም መዓዛ አለው ጌታ ሆይ፣ መልካም፣ መልካም መዓዛ አለው ውዴ ሆይ፣ መልካም፣ መልካም መዓዛ አለው ዘይት ነው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም፣ መልካም መዓዛ አለው ጌታ ሆይ፣ መልካም፣ መልካም መዓዛ አለው ውዴ ሆይ፣ መልካም፣ መልካም መዓዛ አለው ጌታ ሆይ። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ኢየሱሴ ሲሉት አንጀት የሚያርሰው ስምህ እንደሚፈስ ዘይት ነው። ፍቅር ከወይን ጠጅ ይበልጣል።
ሃሌሉያ!
ፍቅር ከወይን ጠጅ ይበልጣል። ልብን ደስ ያሰኛል፣ ነፍስንም ያረካል። ፍቅር ከወይን ጠጅ ይበልጣል። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ኢየሱሴ ሲሉት አንጀት የሚያርሰው ስምህ እንደሚፈስ ዘይት ነው። መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ፣ መልካም መዓዛ አለው ውዴ መዓዛ አለው ጌታ መልካም መልካም መዓዛ አለው ውዴ ሆይ፣ መልካም መልካም መዓዛ አለው ጌታ ሆይ። ስምህ የሚፈስ ዘይት ነው ጌታ ሆይ፣ ስምህ የሚፈስ ዘይት ነው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መልካም መዓዛ አለው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መልካም መዓዛ አለው ጌታ ሆይ፣ መልካም መልካም መዓዛ አለው ውዴ ሆይ፣ መልካም መልካም መዓዛ አለው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ። ሃሌሉያ፣ ሃሌሉያ።
እስኪ ለእግዚአብሔር ክብር፣ ሃሌሉያ፣ ለእግዚአብሔር ክብር፣ ሃሌሉያ።
ምክንያታችን ስለሆንክ ጌታ ሆይ ዛሬ በዚህ አለህ። ዛሬ ልትናገረን የምትፈልገው ነገር አለ። እባክህን ካንተ ጋር ተግባብተን መሄድ እንድንችል በዚህ ሰዓት ላይ በእኔ ልታወራ አብረን ልናዳምጥህ የምንችልበትን እውነት እንድትሰጠን መንፈስ ቅዱስ ልጅህን ኢየሱስን የመጀመሪያውን እንድታከብር ይኸው ጊዜ ሰዓቱን ላንተ አሳልፌ ሰጠው በኢየሱስ ስም አሜን። በ10 ቁጥሮች ውስጥ የመጀመሪያ የመጀመሪያ የሚል ነገር እናስባለን። እንግዲህ በዚህ በ10 ቁጥር አሁን ካነበብኩላችሁ መሪ ጥቅሱ ይሄ መጀመሪያ የመጀመሪያ የሚለው ጌታ ኢየሱስ ወደ መጀመሪያ ወደ መጀመሪያ የሚልካቸው ነገር ነው ማለት ነው። የሚገርመው ጥያቄው የመጣው በጣም intellectual ከሆኑ ሰዎች ነው። በዛ ዘመን ፈሪሳውያን በጣም ሊቅ ናቸው፣ የብሉይ ኪዳን ሊቆች ናቸው፣ ያውቃሉ፣ ጥቅስ ይጠቅሳሉ። መኖር ያቃታቸው ግን ጥቅስ የሚያውቁ ሰዎች ናቸው። እና አንዱ ፍላጎታቸው መጽሐፍ ቅዱስ የሚያወራው ፊት ለፊት ምንድነው? ሊፈትኑት ፈልገው ይላል። ሁሌ ሁሌ ይጠይቁታል። ፈተና እነሱ ራሳቸውን እንደ ምሁር ነው የሚቆጥሩት በዛ ዘመን። ለምን? የሚማሩበት ትምህርት ቤት አለ። በዛ ትምህርት ቤት ውስጥ አልፎ ስለሄዱ እሱ ደግሞ እዛ ትምህርት ቤት ውስጥ አልገባም። ለዚህ ነው ሌላ ቦታ ላይ ማን ነው ይህን ስልጣን የሰጠ? ከምን የተነሳ ነው ይህን የምታወራው ብለውት የሚሉት ራባይ የሚለውን የአስተማሪነት ስልጣን ለማግኘት እነሱ ባለፉበት ማለፍ ነበር። እሱ ደግሞ አላለፍ፣ ከላይ ነው ቀጥታ የመጣው። የሚያወራውም ከላይ ነው። Connect የሚያደርገውም ከላይ ነው። የሚያወራው ትልልቅ ነው፣ የሚኖረውም ትልልቅ ነው። እነሱ ትልቅ ያወራሉ፣ ትንንሽ ይኖራሉ። ስለዚህ ይጋጭባቸዋል እና ይከሰሳሉ። ስለዚህ የሚያጠቁበት አንዱ መንገድ ይሄ ነው። ምን ብለው ጠየቁት? እንዴት ነው ማንኛውም ነገር በማንኛውም መንገድ ባል ሚስትን ሊፈታ ይችላል? ጥያቄው ባል ሚስትን ይፈታል ወይ ነው እንጂ ሚስት ባልን ትፈታለች ወይ የሚል የለውም። ገብቷችኋል? ለምንድን ነው በዛ ዘመን የነበረ ፍልስፍና ወይንም እነኚህ ራባይ የሚባሉ አስተማሪዎች የጾታዊ ጉዳይ ላይ culture ኡ የፈጠረው ጾታዊ ጉዳይ ላይ ደስተኛ አይደሉም። የማይግባቡበት መንገድ አለ። ለአንድ አይሁዳዊ ትዳር serious ነው፣ በዘመኑ serious ነው። ግን ሌላ ደግሞ አስተምሮት አለ። ምን አይነት አስተምሮት አለ? ሴት ልጅን የሚያስቀምጡበት ቦታ አለ። በጣም ዝቅተኛ የሆነ ቦታ ነው የሚያስቀምጡ። ስለዚህ ሴት ልጅ በማንኛውም ምክንያት አንዳንድ አስተምሮቶች በዛ ዘመን የነበሩ አስተምሮቶች ወጥ እንኳን ከተበላሸ ምግቡ ለባልየው ስትሰራው የሆነ ነገር ካደረገ ካልወደዳት ዞር በይ ብሎ ሊያባርራት ይችላል። እስከዚህ ድረስ ነው፣ በጣም ዝቅተኛው ማለት ነው። ሌሎች ብዙ ምክንያቶች አሉ። ከዚህ አንጻር ነው የሚያዩት እና በጣም የሚገርማቸው ነገር በዚህ ደስተኛ የሆኑም አሉ። ቁጥር 10 ላይ ደቀ መዛሙርቱ ታዲያ እንደዚህ ከሆነ ማግባት ምን ያደርጋል አሉ። ምንድን ነው ማለት ነው? እየለዋወጡ መኖር ስለሚፈልጉ ማለት ነው። እየለዋወጡ መኖር ስለሚፈልጉ ማለት ነው። ስለዚህ ያመጣሉ፣ ይሸኛሉ። በሆነ ምክንያት እየሰበቡ ይሸኛሉ፣ ያመጣሉ፣ ይሸኛሉ። እና እንዴት ነው ተፈቅዷል ወይ ብለው ይነግሩታል። ተፈቅዷል ወይ ብለው ሲጠይቁት እሱ ደግሞ ወደ መጀመሪያው ይነግራቸዋል። መጀመሪያ እንዲህ አልነበረም ይላቸዋል። መጀመሪያ ብሎ ይነግራቸዋል። ወደ መጀመሪያው፣ የመጀመሪያው ነገር ምንድን ነው? እሱን ነው ማውራት የምፈልገው። መጀመሪያ ጌታ ኢየሱስ ወደ መጀመሪያ abuse ተደርጓል ማለት ነው። ጌታን በሚጠይቁበት ሰዓት ላይ originally እግዚአብሔር የታሰበለት ሐሳብ ትዳር እዛ ስታንዳርድ ላይ አልነበረም ማለት ነው። ለዚህ ነው ወደ ስታንዳርዱ የሚመልሰው፣ ወደ original ዓላማው የሚመልሰው ማለት ነው። እስቲ ተመልከቱ። አንድ ነገር ለመስራት አንድ ሰው መጀመሪያ ያስባል፣ በምናቡ ያስባል። ምን ማድረግ ነው? ዓላማ ነው የሚቀድመው። ዓላማ ይሄ እንግዲህ ብረት ነው፣ ሳየው ብረት ነው። አንድ ሰው ይሄንን ነገር ከመስራቱ በፊት ሐሳብ ውስጥ ጨርሶታል። ሐሳብ ውስጥ ጨርሶ ከዛ ወደ ወረቀት ይነድፈዋል። ከዛ ይሄን ሁሉ የሚያሰራው ዓላማ ነው። ሐሳብ ውስጥ የተጫነው ዓላማ ነው። ከዛ ምን እንደሚሰራ ያውቃል። ስለዚህ ይሄ ወረቀቱ ወዴት ይሄዳል? ወደ material ጥሬ ዕቃ ይሄዳል። ከጥሬ ዕቃ በኋላ ይሳልና ለዓላማው እዚህ ቦታ ላይ ዓላማ ሆኖ እኛ በየሆቴሉ፣ በየቦታው፣ በየቸርቹ እንደዚህ ንግግር ቦታ ላይ፣ speech የሚደረግበት ቦታ ላይ ሰዎች ይናገሩበታል። ይሄንን መጀመሪያ የፈለሰፈው ሰው ሲመጣ ሲያይ ይደሰታል። እኔ ነኝ እኮ ብሎ ይኮራል። ትክክል ነው። ዓላማዬ achieve አድርጌያለሁ፣ ድካሜን achieve አድርጌያለሁ፣ ዋጋ የከፈልኩበትን ነገር achieve አድርጌያለሁ ብሎ ይደሰታል። ይሄን ነገር ቆርጠ ነው በጣም ስለሚያምር ማለት ነው። አሁን እናንተ አታዩትም፣ እኔ ግን ያምራል። ደግሞ አሁን አዲስ የመጣ pulpit ነው እና ቆርጦ ሰው ወይ ጌጥ ማስቀመጫ፣ አበባ ማስቀመጫ ቢያደርግ እኛ ሄደን "Wow፣ እንዴት አድርገሽ ነው ይህን ነገር ያደረግሽው? በጣም ያምራል" ብለን እናደንቅላል። ሰውየው ግን ይናደዳል። ለምን? መጀመሪያ እንዲህ አይደለም የደከመበት፣ መጀመሪያ እንዲህ አይደለም ጌታ ኢየሱስ እንዴት የተሰራበትን ዓላማ ትዳርን ያውቃል። መቼ እንደተሰራና ማን እንደሰራው፣ ራሱን የሰራው ያውቃል። ስለዚህ ወደ መጀመሪያ ይወስዳቸዋል። መጀመሪያ ምንድን ነው የተደረገው? ተመልከቱ እንግዲህ አዳምና ሔዋን እንደወደቁ የሰው ልጆች በውድቀት ዓለም ውስጥ ጉዞ ውስጥ እንዳለን እናውቃለን። በጣም የሚገርመው ነገር እግዚአብሔር አምላክ ሰው ከወደቀ በኋላ የሰውን ልጅ ውድቀት ክፍተት ስለፈጠረ ያን ክፍተት ለማሟላት ብዙ ፕሮጀክቶች ተነድፈዋል። ሰዎች ነድፈዋል፣ እግዚአብሔርም ነድፈዋል። ለምንድን ነው ያ ነገር የተደረገበት ምክንያት? ክፍተት መሸፈኛ ነው። ክፍተቱን መሸፈኛ ሰዎች እንዲኖሩ ነው። Even ይሄ የምንማራቸው ነገሮች በሙሉ፣ እነኚህ scholar ገብተን የምንማራቸው ነገር፣ academically የምንማራቸው ነገሮች በሙሉ ምንድናቸው? ሰዎች ያመጧቸው ለሰዎች በዚህ መኖርና በዚህ ምድር ላይ survive ለማድረግ፣ ለመኖር፣ ህይወት እንዲቀጥል ያደረጉበት ሂደት ነው። ጌታ ኢየሱስ መጀመሪያ ሲል ከውድቀት በፊት ማለት ነው። ስለዚህ የትዳርን ክቡርነት የምታውቁት ከመጀመሪያ ያለውን ማወቅ ስንችል ነው። ትዳር እግዚአብሔር የሰራበት ዓላማ ምንድን ነው? የሰው ልጅ ስለወደቀ ከውድቀት ማንሻ ነው ወይንስ ከመውደቁ በፊት ነው ትዳር የተሰራው? ያ ነው serious የሚያደርገው። እግዚአብሔር ትዳርን እግዚአብሔር serious የሚያደርገው የትኛውም ትዳር no የክርስቲያን ትዳር ብቻ አይደለም። የሰው ልጆች ትዳር፣ የዓለማዊዎች ትዳር፣ የትኛውንም ሃይማኖት ይከተሉ ትዳርን seriously ያየዋል። Seriously consequence ም አለው። Seriously ይለኳል። በዚህ ምድርም consequence አለው፣ በሰማይም consequence አለው። ለምን ስትሉ እግዚአብሔር የሰራበት ዓላማ መጀመሪያ ስለሆነ። ስለዚህ ትዳር የሚባለው ተቋም ሲሰራ ችግር መፍቻ አይደለም። Absolute በሆነበት በገነት ውስጥ ነው ትዳር የተሰራው ከውድቀት በፊት። ውድቀት መሸፈኛ፣ ውድቀትን ማንሻ ወይንም ውድቀትን ማሻሻያ፣ የሆነ የተበላሸን ነገር ማረሚያ አይደለም። ምን ትዳር ቤተሰብ የሚባለው concept የተፈጠረው ማለት ነው። መጀመሪያ ነው የገነት ውስጥ። ገነት ደግሞ ምንድን ነው? ምንም ነገር ኃጢአት የሌለበት ቦታ ማለት ነው። በጣም በጣም ሁሉ ንጹህ በሆነበት ቦታ እግዚአብሔር አሰበና ሰውን ፈጠረ። ተመልከቱ። ለዚህ ነው የትዳር ጋብቻ ክቡር ነው፣ ቤተሰብ ክቡር ነው የሚልበት ምክንያት፣ መጽሐፍ ቅዱስ ጮክ አድርጎ የሚያወራበት ምክንያት ምንድን ነው ስትሉ መጀመሪያ ነው። እግዚአብሔር የሆነ ነገር ማረሚያ ማሻሻያ ምናምን ሳይሆን መጀመሪያ የሰው ልጅ ሳይወድቅ እንደሚያስፈልግ አውቆ፣ ለምን ትዳሩ ውስጥ ምን አለ?
Fellowship አለ፣ ግንኙነት አለ። ስለዚህ እግዚአብሔር አምላክ ተመልከቱ፣ በአብ በወልድ በመንፈስ ቅዱስ መካከል ያለ absolute የሆነ ግንኙነት፣ ያ ህብረት በሰውና በእግዚአብሔር በሰውና በሰው መካከል እንዲሆን ስለፈጠረ እግዚአብሔር አምላክ ምን አደረገ? ምንም ገነት ቢኖር፣ ሁሉ ሙሉ ቢሆን፣ ሰው ባይወድቅም፣ ምንም ባያስፈልገውም ትዳር ግን አስፈልጎታል። ትዳር ግን አስፈልጎታል። ስለዚህ እግዚአብሔር ሰው ብቻውን እንዲሆን አይፈልግም አለና ያለ ሰው አስተዋጽኦ ራሱ እግዚአብሔር የመጀመሪያ የጋብቻ መሪ ሆኖ ራሱ ቃል ኪዳን ያስገባቸው እሱ ነው። እኛ ፓስተሮች ቃል ኪዳን መጽሐፍ ይዘን እንደዚህ በሉ እንደዚህ በሉ ብለን ስናጋባ እንደምናደርገው እግዚአብሔር አዳምንና ሔዋንን በጣም በሚገርማችሁ ሁኔታ እንቅልፍ ዘራበትና አደረገበትና ከዛ ኦፕራሲዮን አደረገው። ከሌላ ማምጣት ይችል ነበር። ልብ በሉ፣ እግዚአብሔር ከሌላ ማምጣት ይችል ነበር። ከወንድ ነው ያመጣው። ለምን? አንድነትን ለማድረግ ስለፈለገ፣ እግዚአብሔር ልዩነት እንደሌለው ስለፈለገ፣ intimacy ውን ለመጠበቅ እግዚአብሔር ይሄንን ነው የፈለገው። ስለዚህ እሱን ምን አደረገው? የእንቅልፍ መድኃኒት ሰጠውና አስተኛውና ከዛ ኦፕራሲዮን አደረገው። ነቃ። ሴቷን ከራሱ ውስጥ አውጥቶ ሌላ ሴት አድርጎ፣ ልብ በሉ፣ ወንድን አይደለም የሰጠው፣ ሴት ናት የሰጠው። ያ absolute እውቀት ያለው የማይሳሳት እግዚአብሔር ሴትን አመጣና ሲያስቀምጠው እቺ ሚስት ናት ብሎ የትዳር ትምህርት አላስተማረው፣ ጥናት አልሰጠው፣ ሴሚናር አላስገባው። ሰራት፣ አቅመ አሳየው፣ አያት፣ ወደዳት፣ ወሰዳት ነው የሚለው። ለምን? ያቅ ነበር፣ እውቀት ውስጡ ነበረና። ከዛ እዛ ነው የተጀመረው ወገኖች። ስለዚህ ትዳር የተወለደው ከውድቀት በፊት ነው። ያደገውና የኖረው ደግሞ ከውድቀት በኋላ ነው። ስለዚህ እግዚአብሔር ቤተሰቦች ትዳር serious መሆኑን የምናውቀው ህብረት ስላለበት ነው። ውስጡ intimacy ስላለ፣ የህብረት ውህደት አንድነት ስላለበት፣ እግዚአብሔር ያንን ስለሚፈልግ እግዚአብሔር ቤተሰብ የሚብለው concept ስለሚፈልግ፣ ህዝብን ስለሚፈልግ፣ እርስ በርስ vertical እና horizontal የሆነ ህብረትን ስለሚፈልግ እግዚአብሔር ያንን ተቋም ከሁለት ሰዎች ጀመረ፣ ባልና ሚስት አድርጎ። ጌታ ኢየሱስ ከመጀመሪያ የሚለው ይሄ ነው። በጣም የሚገርማችሁ ነገር ይሄ የትዳር ምሳሌ ንጹህ መሆኑን፣ ከውድቀት በፊት ዓላማው ትልቅ መሆኑን የምታዩት እግዚአብሔር ከውድቀት በኋላ ሰዎች ምን ያደርግ ነበረ? እግዚአብሔር ቃል ኪዳን ያድስ ነበረ። በውድቀት ላይ ምን ስለሆነ የሚገፋው ያንን ዓላማ የሚያበላሽ፣ ከዛ ከሰው ልጅ ውድቀት በኋላ የሰው ልጅ ደካማ ሆነ። ከዛ abuse ማድረግ ጀመረ። ትዳር ደግሞ fade ማድረግ ጀመረ። እንክብካቤ ይፈልጋል። ስለዚህ እግዚአብሔር ለማስተማር ሲል ምን ያደርግ ነበር? ሰዎች ሲሳሳቱ የመጀመሪያ ከግለሰቦች ጋር ቃል ኪዳን ያደርግ ነበር። ምዕራፍ ዘፍጥረት ምዕራፍ 17 ላይ አብርሃም አጋር ጋር ሲገባ እንደገና እግዚአብሔር ቃል ኪዳንን ሲያድስለት እንመለከታለን። ከኖህ ጋርም እንደዚሁ ቃል ኪዳን የሰው ልጅ ከጠፋ በኋላ ከኖህ ጋር ሲያድስ እንመለከታለን። ህብረትን fellowship የሚፈልግ እግዚአብሔር intimacy ግንኙነት ላይ አንድነት ላይ በጣም serious የሆነ እግዚአብሔር ሰው ሲጣላ፣ ሰው ሲደክም፣ ሰው fail ሲያደርግ እየመጣ ቃል ኪዳን እናድስ እያለ ከሰዎች ጋር ቃል ኪዳን የማደስ ፕሮግራም ያደርጋል። Restoration ያደርጋል። እንደገና ይመልሳል። ተመልከቱ የእግዚአብሔር ቤተሰቦች። እሱ ብቻ አይደለም። እንደ እስራኤል ደግሞ ሆሴ ምዕራፍ 3 ላይ ስንሄድ ሂድና ያመነዘረችው ሚስትን አግባ፣ እኔ እስራኤል አመንዝራ እንትና ቃል ኪዳን አድስ እያለ ከእስራኤል ጋር እግዚአብሔር fail ስታደርግ፣ ስትደክም፣ ፊቷን ወደ ሌላ ባዕድ ጣዖት ስታደርግ no አግብቼሻለሁ፣ በቃል ኪዳን ያገባሁሽ፣ አንቺ የኔ ነሽ፣ ህብረታችን መቀጠል አለበት፣ አንድነታችን የኔና አንቺ ጉዳይ ዘላለማዊ ነው ጉዳዩ ይልና ከእስራኤል ጋር እንደገና ቃል ኪዳን ያደርጋል። ተመልከቱ እንደገና መጣና ልጁ ኢየሱስ ክርስቶስ መጣና ከሰው ልጆች ሁሉ ጋር ቃል ኪዳን ማድረግ አሰበ። ስለዚህ ይህን መጽሐፍ ቅዱስ የጻፉልን ሰዎች ምን ማለት ጀመሩ? አይ serious ነው ትዳር፣ ስለዚህ seriously ተመልከቱት ብለው ይነግሩን ጀመረ። ስለዚህ ቃል ኪዳን ማደስ እንደገና ማደስ እንደገና ማደስ ለምን ትዳር እንክብካቤ ስለሚፈልግ፣ ትዳር መታየት ስለሚፈልግ። ለምንድን ነው ስትሉ ከዛ ጥሩ ከሆነ comfort zone ወጣ። በኃጢአት ምክንያት ለሁሉ ነገር ተጋላጭ ሆነ። ለዚህ ነው በትዳር ውስጥ ኃይለኛ ፈተናና ተግዳሮት struggle ያለው ማለት ነው። አንዳንድ ጊዜ ሰዎች ምን ይላሉ? እኛ ከተጋባን 50 ዓመታችን ነው፣ እኛ ከተጋባን 20 ዓመታችን ነው፣ አንድ ቀን ተጣልተን አናውቅም ብሎ ይላሉ። እንዳትሰሟቸው፣ ውሸታቸው ውሸታ። አንድ ቀን አልተፋታንም ካሉ እንሰማቸዋለን። አልተጣላንም ካሉ ግን አንሰማቸው፣ መስሚያ የለንም። ለምን ስትሉ ሮቦት ስላላገባን። የሰው ልጅ ፍቃድ ያለው፣ ስሜት ያለው፣ ፍላጎት ያለው ሰው ስለሆነ በፍቃደኝነት እየተገዳገድን በእግዚአብሔር ጸጋ የምንቀጥለው life ነው። ለምን ትዳር absolute የሆነ ቦታ comfort zone ውስጥ ገነት ውስጥ ተወለደ፣ ከገነት ውጭ አደገ፣ ከገነት ውጭ እየኖረ ነው። ከገነት ውጭ በጣም ከባድ struggle ያለበት ቦታ ነው። ስለዚህ ሁልጊዜ ማየት መንከባከብ አለብን ማለት ነው። ሶስት ነገሮችን እስቲ ምን እናደርግ የሚለውን ነገር ሶስት ነገሮች ልናገርና ልጨርስ። አንደኛው የመጀመሪያው ነገር የመጀመሪያው ለትዳር ያለን አመለካከት መለወጥ አለበት። ስንጀምር ብዙ ጊዜ እንግዲህ ጋብቻን ለማግባት ስናስብ ብዙ ብዙ ምክንያቶች አሉ። ምክንያቶቹን ከደረደርኩ አሳድራቸዋለሁ። ቅድም እንዳልኳችሁ 2 ሰዓት ወስድባቸዋለሁ። ከተሳሳተ ቦታ ነው የምንጀምረው ትዳርን። የመጀመሪያው ነገር ከተጋባን በኋላ ትዳር serious ነው። Serious የሆነው ልጆቻችን አይደሉም serious ያደረጉት። Serious የሆነው ማህበረሰብ አይደለም፣ culture አይደለም። Culture ሲያከብረው አናከብረውም፣ ሲያዋርደው አናዋርደው። ስልጣኔ ሲያከብረው አናከብረውም፣ ሲያዋርደው አናዋርደው። ትዳር ስልጣኔ አይፈትሸውም። ልብ በሉና ስሙ። የፈለገ ብንረቀቅ እነኚህ ፈሪሳውያን እውቀት ስላላቸው ነው ኢየሱስን የፈለገ ብትሄዱ no, no, no፣ ወደ መጀመሪያው ሂዱ ነው ያላቸው። ወደ መጀመሪያ ሂዱ ነው። ፊቱ ሙሴ ስለ ልባችሁ ጥንካሬ ነው ያንን ያላችሁ። መጀመሪያ እንደዚህ አይደለም። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል ነው ያለው። ቤተሰብ የሚለው ነገር ወገኖች፣ የሆነ ማህበረሰብ ስላከበረው የሆነ ማህበረሰብ እናከብረዋለን፣ የሆነ ማህበረሰብ ስላጣጣለው አናጣጥለው። በእግዚአብሔር ልክ የተሰፋ ነው። በእግዚአብሔር ልክ የተሰራ ነው። ሰሪው እግዚአብሔር ነው። የማይሳሳት እግዚአብሔር፣ ሁሉን የሚመለከት እግዚአብሔር። እንደ ክርስቲያን seriously ማየት ያለብን ጉዳይ ይሄ ነው ወገኖች። እግዚአብሔር በእግዚአብሔርነቱ serious ያየውን ጉዳይ who am I፣ እኔ ማነኝ ትዳርን ማጥላላና የሆነ እንደ ቀላል ነገር ሲሆን ይሆናል፣ ሳይሆን አይሆንም። በቃ ምንድን ነው life ይቀጥላል። ነከሌም ፈቷል፣ ነከሌም እንደዛ ነው ያለፉት። እንደዚህ አይነት ነገር እብደት ነው ነው የምለው፣ እብደት ነው ነው የምለው። ስለዚህ ምንድን ነው ትዳር የመጀመሪያው በእግዚአብሔር ክቡር መሆኑን የምናውቀው በእግዚአብሔር ነው የተፈጠረው፣ የተወለደው፣ የተጸነሰው ከእግዚአብሔር አመለካከት ነው። ከማይሳሳት አምላክ፣ universe ን ከሚያስተዳድር፣ ተሳስቶ ከማያውቅ፣ የሚያደርገውን የሚያውቅ አምላክ። በጣም የሚገርማችሁ ነገር ቅድም ስንነጋገር ነበር እዚህ ቦታ ላይ፣ ወንድን ልጅ ውደድ ሚስትህን ይሏል፣ ሴትን ልጅ አክብሪ ባልሽን ይላል። ይህንን order ለመጣስ የዚህ ዓለም አስተምሮት thought እየተፈታተነው ነው ያለው፣ እየተፈታተነው። ለምን እንደሆነ ታውቃላችሁ? Abuse በማድረግ የእግዚአብሔርን order ለመጣስ ስለሚፈልግ። ተመልከቱ፣ ኢንጂነሩ እዛ ፈጣሪው ራሱ በወንዱ ውስጥ ያስቀመጠው ክፍተት አለ፣ በሴቱ ውስጥ ያስቀመጠው ክፍተት አለ። ያ ክፍተት የሚያሞላው ባል ነው። ምን በማለት ሚስት መወደድ የሚባል ረሃብ፣ ፍቅር የሚባል ረሃብ እግዚአብሔር ራሱ አስቀምጦባታል። የትኛው ሚስት ልክ ስታገባ እግዚአብሔር ወደ ጋብቻ ውስጥ ሲያመጣት በጣም ትልቅ ገደል ነው ይዛ የምትመጣው። ባል ብቻ የሚሞላው ምን አይነት ስትሉ ፍቅር ረሃብ፣ የፍቅር ገደል ይዛ ነው የምትመጣው። ማንም አሟላውም እሱ። የሚገርማችሁ ነገር ለዚህ ነው ሴቶች ያንን ፍለጋ ተመልከቱ። አገልጋይ ስለሆንኩ ብዙ አጋጥሞኛል። በእውነት ነው የምላችሁ። ባሎች በጣም ልንገራችሁ፣ ዶንያ ሙሉ ብር ብትሰጣት ሴጣን deceive ካላደረጋት በስተቀር፣ palace የሆነ ቤት ብትሰራላት፣ በጣም በቃ ምን ልበልህ፣ ከዓለም አንደኛ የሚያደርግ ነገር ውስጥ ብታስገባት፣ ካልወደድካት በእውነት ነው ምልህ ባዶነቷን መሙላት አትችልም። ፍቅር ረሃብ አለባቸው። ይሄ እውነት ነው። በአገልግሎቴ በጥቂቱ ያገኘሁት ልምድ ነው። ይሄ ምንድነው ችግሩ ብዬ ሲሄድ በጣም ትልልቅ መኪና እየነዱ ትልልቅ ቤት እየኖሩ በአራት ማዕዘን የሚያነቡ እህቶቼን አጋጥመውኛል። ምንድነው? ምግብ ነው እጦቱ? ምንድን ነው? ፍቅር። ባሌ ፍቅሩን አይሰጠኝም፣ መውደድ የለ። ለምን? እግዚአብሔር ያን ፍቅር አንተ ውስጥ ነው ያስቀመጠው። አንተ ካልሰጣት ሌላ ፍለጋ ትቅበዘበዛለች። ለምን? ኢንጂነሩ ፈጣሪው ራሱ በሴት ውስጥ እዛ ውስጥ አስቀምጧል። ወንድ ውስጥ ክብር፣ መከበር፣ በሚስቱ ቦታ ማግኘት። በአሜሪካን አገር የምትኖሩ ክቡር እህቶቼ፣ ወንድ ልጅ የፈለገ የፈለገ አይማር፣ የፈለገ ስራ አይኑረው፣ ማንም ይሁን ማንም ምንም ላይ ይቀመጥ፣ መከበርን respect መደረግን እግዚአብሔር ውስጡ ረሃብ አስቀምጧል። ውጭ እየተጨበጨበለት ሚስትየው የምትንቀው ከሆነ፣ እዳ ምን ምናምን የምትለው ከሆነ፣ በእውነት ነው የምላችሁ ክፍተቱን ለማሟላት ይቅበዘበዛል። Balance ኡን ለመስራት መጽሐፍ ቅዱስ ጮክ ብሎ የሚያወራው ባል ሚስትህን ውደድ፣ መውደድን አንተ ውስጥ አስቀምጫለሁ ነው። Practice አድርገው ነው። ሚስት ባልሽን አክብሪ፣ ተገዥለት፣ submit አድርጊ። እሱ ውስጥ ይሄንን element አስቀምጫለሁ። ስታከብሪው ይለመልማል። ስትወጂው ማነው ስትቀበዩ effective ይሆናል፣ success ያደርጋል፣ achieve ያደርጋል። ስትወዳት ልምላሜ ነው፣ በረከት አላት፣ ደስተኛ ትሆናለች፣ inspire ያደርጋታል ያንተ መውደድ ፍቅር ብሎ እግዚአብሔር በዛ ውስጥ አስቀምጧል። ስለዚህ የቤት ስራችንን ስንሰራ ሚዛኑ እኩል ይመጣል። Balance ይሰራል፣ balance ይሰራል። በመሸነፍ ማሸነፍ ስለሆነ principle ኡ እግዚአብሔር ቤተሰቦች። ስለዚህ እግዚአብሔር መጀመሪያ ክቡር እንደሆነ ወደ መጀመሪያው ነው ማወቅ አለብን። ከ culture እንውጣ፣ ከቤተሰብ አመለካከት እንውጣ። Value system ኣችን ከመንደር value system፣ ከአካባቢ value system፣ ከሌላ value system ይውጣና መጽሐፍ ቅዱሳዊ value system፣ እግዚአብሔራዊ value system እንገንባ። ስለ ትዳር ያለን አመለካከት እዚህ ጋር ካልተፈወሰ ምን አይነት ነው ማለት ነው? በቃ አንካሳ ነው ማለት ነው። ትዳር ማለት ጀልባ ላይ እንዳለ ሰው፣ ጀልባ በሁለት መንገድ ነው የሚቀዘፈው። በአንድ በኩል የምትቀዝፋት ከሆነ ጀልባዋ ትሽከረከራለች። ሁለታችሁም ግን በዚህም በዚህም ያለው ሰው የሚቀዝፍ ከሆነ ወደ ሀሳባችሁ ትደርሳላችሁ። ትዳር አንተም የራስህን ቢዝነስ ስራ፣ እሷም የራሷን ቢዝነስ ትስራ። መድረስ ወደሚገባችሁ ቦታ ትደርሳላችሁ። ክቡር እንደሆነ በመጀመሪያ ትዳር ማወቅ ጥሩ ነው ብዬ አስባለሁ። ጌታ ይባረክ። ሁለተኛው ምንድን ነው? ሁለተኛው ስትሉ ትዳር አንድ አይነት ሳይሆን አንድነት እንዲኖረን ነው የሚፈልገው። አንድ አይነት ትዳር የለም። እግዚአብሔር ሲፈጥረን ገና ሲፈጥረን ወንድና ሴት አድርጎ ሲፈጥረን ልዩነት በልዩነት አንድነትን አድርጎ ነው። ልዩነትን በጣም በጣም ልዩነትን ማወቅ አለብን። ልዩ እንደሆነን ማወቅ አለብን። ይህንን ካላወቅን በስተቀር ወገኖቼ ሚስቶች ባሎቻቸው ላይ ያለውን potential አቅም ስብዕና በጣም ውብ የሆነ፣ ማንም ሰው በትምህርት ማታመጣው፣ በሌላ በምንም ማታመጣው እግዚአብሔር የሰጣት gift የሆነችው እግዚአብሔር በረከት ውስጧ አለ። ልዩ መሆኗ፣ ሴትነቷ፣ የመጀመሪያው ሴትነቷ። ትዳርን ለማኖር ሴትነት ወሳኝ ነው። ለምን? በሴትነት ውስጥ እግዚአብሔር ያስቀመጠው ነገር ስላለ። ትዳርን ለማኖር ወንድነት ወሳኝ ነው። ልዩነት አለን። እግዚአብሔር አንድ ነገር ልንገራችሁ፣ የትኛውም ቦታ ሂዱ፣ በ church ላይም በቤተሰብ ላይም በየትኛውም ጉዳይ ላይ እግዚአብሔር አምላክ አንድ አይነት እንደ ፋብሪካ ዕቃ አንድ አይነት ሰው የለውም። በምድር ላይ እኔን የሚመስል ሰው የለም፣ አንተን የሚመስል ሰው የለም፣ አንቺን የሚመስል ሰው የለም። ለምንድን ነው ስትሉ እግዚአብሔር duplication machine የለውም። ነገርን እያባዛ የሚኖር አይደለም። ለዓላማ ነው። ምድር ባዶ እንዳትሆን አይደለም እዚህ የተቀመጥነው፣ ከዓላማ አንጻር ነው። ያንን ዓላማ መተግበሪያ የሚያደርግ ማንነት ውስጣችን እግዚአብሔር አስቀምጧል ማለት ነው። ስለዚህ ልዩነትን ማመን፣ እኔ በሚስቴ ውስጥ ያለውን ልዩነት ካላመንኩ፣ ያንን ካላየሁ፣ ወገኖቼ ትዳሬ እንዲቀጥል የማድረጉ ጉዳይ አናሳ ይሆናል። ለምን ስትሉ እንደሌላት በመቁጠር ሌላ ፍለጋ ሄዳለሁ። ከሌላው ጋር ማወዳደር ይጀምራል። ግን ልዩነታችን ራሱ ውበት እንደሆነ ማወቅ ትልቅ ነገር ነው። ልዩነትን የምናየው በአካላችን ውስጥ ነው። ሌላው ብልቶቻችን፣ እጅ የራሱ አቅም ይዞ ሊሰራ የተፈጠረበት ዓላማ አለው። Major አገልግሎት አለው፣ minor አገልግሎት አለው። እጅ የመጀመሪያ፣ ጥርሳችን major አገልግሎት አለው፣ minor አገልግሎት አለው። ጥርስ ለፈገግታ አይደለም major አገልግሎቱ፣ ለፎቶ መነሻ አይደለም። Cheese እየተባለ major አገልግሎቱ የተፈጠረው ለማኘክ ነው፣ ማኘኪያ ነው። ለዛ ነው ራሱ እግዚአብሔር ሲፈጥረው የሰራበትን እንትን ስታዩት የትኛውንም ነገር ማድቀቅ ይቻላል። ግን minor አገልግሎቱ ደግሞ ብዙ ነው። ጥርስ abuse ካደረግነው ደግሞ ይነክሳል ጥርስ። ተመልከቱ፣ ሌላም ነገር ጎጂም ስለሆነ ማለት ነው። ለምንም የምንጠቀምበት ነገር አለ። ስለዚህ በብልቶቻችን አይን አይን ቦታ ሲሆን፣ እጅ እጅን ስራ ሲሰራ፣ እግር እግርን ስራ ሲሰራ፣ ይሄ body የኔ ሰውነት ማንነቴን ይዞ የቆመው ምክንያቱ ምንድን ነው ስትሉ የልዩነት አንድነት ስለተመሰረተ ነው። ልዩ ልዩ አካላት አለኝ፣ ግን ለአንድ አካል ነው የሚሰሩ። ልዩ ልዩ ብልት አለ፣ ለአንድ አካል ነው የሚሰሩ። ባልና ሚስትም ልዩነት አለን። ልዩነታችንን መቀበል አለብን። Psychologically ልዩነት አለን። እሱን ማወቅ አለብን ወገኖች። እህቶቻችን ሲያረግዙ ምንድን ነው የሚሰማቸው? ሴት በመሆናቸው ምን አይነት ናቸው? ቅድም እዚህ ቦታ ላይ ስናይ ነበር፣ በጥያቄው መሰረት ማለት ነው። ፓስተር አለች ባለቤቱ፣ መጽሐፍ ካነበበ ሌላ ቦታ አያይም። ይሄ የሁላችንም ችግር ነው። እኛ ትኩረት አንድ ቦታ ማድረግ፣ ሴቶች እዚህ ጋር ከአንተ ጋር እያወሩ ልጁ እዛ ተነስቷል አልተነሳም ይላል። ወጥ ጥደዋል እዛ፣ ወጡ እንዴት ነው? ጥሩ ነው፣ ገንፍሏል አልገነፈለም፣ ስጦታቸው ነው። ይሄ እግዚአብሔር ራሱ እኛ ጋር ሲያስጠጋቸው በእኛ ጎዶሎነት የነሱ ሙላት ቤቱን ይዞ እንዲሄድ፣ ህብረቱን qualified እንዲያደርገው የተሰጣቸው ስብዕና ነው። በጣም ከየትም የማያመጡት እግዚአብሔር የሰጣቸው ስብዕና፣ ያን ፈትሾ ማግኘትና ያንን ማዳበር በዛ መጠቀም ግን የባል ፋንታ። ግን አጅሬ ባል የኔ ወንድም ያንን ካላየ ሌላ ቦታ ፍለጋ ትሄዳለህ። ያ ደግሞ ከ original የትዳር ፈጣሪው ጋር ያጣልሃል። ቀጥታ ነው የሚያጋጭ፣ ያላትማል። ደግሞ አትችለውም። እሱን የሚገርም ነገር በእውነት አንችለውም፣ አንችለውም። ስለዚህ ምንድን ነው ልዩነትን ማወቅ በጣም በጣም ወሳኝ ነገር ነው። ሴት ልጅ ምን potential አላት እግዚአብሔር የሰጣት? በእውነት ነው የምላችሁ። እኔ አንዳንድ ጊዜ ወንዶች እንደው ምን እንሆናለን እላለሁ፣ እነሱ ባይሰጡ ምንድን ነው? አንዳንዴ እኮ ድንብርብራችን ይጠፋል እኮ። እውነቴን እኮ ነው የምላችሁ። ቅር ይበላችሁ፣ ቅር ካላችሁ ቅር ላሰኛችሁ አልመጣሁም፣ ግን በጣም ያስፈልጉናል፣ እኛም እናስፈልጋቸዋለን።
እኛም ደግሞ የዋዛ አይደለንም እና በጣም በደንብ እናስፈልጋቸዋል። ለምንድን ነው ስትሉ ፈጣሪው ትክክለኛ ነው። አሁንም ወደ መጀመሪያው ነው የምመልሳችሁ። የትዳር ሰሪው የሰው ፈጣሪው እግዚአብሔር ነው። የማይሳሳት ሸራፋ ሰው አላስፈላጊ ሰው የለውም እግዚአብሔር። በእውነት ነው የምላችሁ። በጣም የሚገርማችሁ በጣም ደስ የሚለኝ ነገር ሚስቴን የተቀበልኩት ከእግዚአብሔር ስለሆነ፣ ምን ከእግዚአብሔር ስለሆነ ማለት ላመናፍስባችሁ አይደለም። እግዚአብሔር ስለፈጠራት፣ እግዚአብሔር ስለፈጠራትና እኔ ጋር ስላመጣት እኔ መሄድ የሚገባኝን መንገድ የምትሄድበትን አቅም እግዚአብሔር ውስጧ እንዳስቀመጠ አውቃለሁ። የሌላትን አልፈልግም፣ ያላትን እጠቀምበታለሁ። እሷ compatible ነው ከኔ ጋር። ይገርመኛል አንዳንድ ጊዜ በጣም ይገርመኛል። አንዳንድ ስተርፍ ይገርመኛል። ስመራ በእሷ ይገርመኛል። ስትቀድመኝ ይገርመኛል። የእግዚአብሔር ቤት ለምንድን ነው ስትሉ እግዚአብሔር ለእህቶቻችን የሰጠው ውበትና አቅም potential አለ እንደ ድፍድፍ ነዳጅ። እንደ ሀገራችን ጥጥ እየተከልን ጥጡን እዛ እንትን እያልን ጋቢ ጥጡን እየተከልን ጋቢ መፍተል ካቃተን ችግሩ የኛ እንጂ የጥጡ አይደለም ማለት ነው። ስለዚህ ወገኖቼ እግዚአብሔር ፓኬጅ ይሰጠናል። ያን ፓኬጅ ፈተን መጠቀም ያለብን እኛ ነን። የወንድ ፓኬጅ ሰጥቶናል። ቤታችንን ሊያቆም የሚችል የሴት ፓኬጅ ሰጥቶናል። በሴት ውስጥ አድርጎ ያን ልዩነት አውቆ ግን ያንን ምን ማድረግ ነው ማወቅ፣ መቀበል፣ ከዛ በዛ ልዩነት ምን ማድረግ ነው መጠቀም። ለምን ወንድና ሴት በጾታ ልዩነት አለ። ያ የጾታ ልዩነት የባህሪ ልዩነት ያምጥቷል። ስሜታዊ በስሜት psychologically ልዩነት አለ። Emotionally ልዩነት አለ። Emotionally ሴቶች ምንድን ናቸው? በጣም ሰፊ ነው። Psychologically ሴቶች ምንድን ናቸው? ከእግዚአብሔር የተሰጣ ትምህርት ቤት ገብቶ ምናምን አይደል። እሱ ሌላ ሌላ ማዳበር፣ ሌላ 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 እውቀትና ሌላ ችሎታ ነው add የሚያደርጉት ነገር ነው። ወንዶችም ሴቶችም ግን naturally እግዚአብሔር ያስቀምጣቸው። Physically ምንድን ናቸው? መጽሐፍ ቅዱስ ወደ ሴት ያየ ያመነዘረ እሱ ምንድን ነው ይላል? ኃጢአት አድርጓል። ወደ ወንድ ያየች ያመነዘረች ለምን ተብሎ አልተጻፈም? የወንድ ማንነት ማየት ላይ ስለሆነ ነው። Psychologically setup ኡ ወንድ ልጅ በማየት የመሳብ attraction አለው። ያ ስላለው ያ ራሱ ወገኖቼ ሳይንስ የሚደግፈው እግዚአብሔር ግን ፓኬጅ አድርጎ የሰጠን ነገር ነው። ሳይንስ፣ እውነተኛ ሳይንስ እግዚአብሔር ፓኬጅ ያደረገውን እየፈታ እየተነተነ ይነግረናል። ሶስተኛው ጋር ልሄድ። ሰው መንፈሳዊ ፍጡር ነው። ይህንን በደንብ እንደ ክርስቲያን ሌሎቹ ማላስተምረው ግን ለኛ የሚገባን ነገር ምን እንደሆነ ታውቃላችሁ? እግዚአብሔር ቤተሰቦች፣ የሰው ልጅ የወደቀው ገነት ነው። ገነት የሚበላ አልጠፋም። የሰው ልጅ የወደቀው የሞተው ገንዘብ በማጣት አይደለም። የሰው ልጅ የሞተው እውቀት ስለሌለው አይደለም። የሰው ልጅ የሞተው ወገኖቼ ሰው አጠገቡ ስለሌለ አይደለም። የሰው ልጅ የሞተው እግዚአብሔርን ስላጣ ነው። ስለዚህ የሰው ልጅ ክፍተት እግዚአብሔር ነው። ያን ክፍተት የሚሞላው ለዚህ ነው ሰዎች እግዚአብሔር ከውስጣቸው ስለወጣ። የእግዚአብሔር ምንድን ነው የሚለው የእግዚአብሔር ቃል? የእግዚአብሔር ክብር ጎድሏቸዋል፣ ሁሉ ኃጢአትን ሰርቷል፣ የማ ክብር ጎድሏቸዋል ነው የሚለው። የእግዚአብሔር ክብር ጎድሏቸዋል። የጎደለን እግዚአብሔር ነው። የዛሬ 2000 ዓመት ኢየሱስ ክርስቶስ መጥቶ የመለሰልን የመጀመሪያውን እግዚአብሔርን ነው። ሃይማኖት አይደለም የሰጠን። ሃይማኖት ከ20,000 በላይ ሃይማኖት አለ። ሁሉ የኔ እውነት ነው ይላል። ሃይማኖት ግን የሰው ልጅ አላዳንም። የሰው ልጅ ማረፍ የሚችለው በእውነት ነው ምላችሁ የእግዚአብሔር ቤተሰቦች በእግዚአብሔር ነው። ከሰማይ የመጣው ጌታ ካላሳረፈን ትምህርት አያሳርፈን። ትምህርት የሚያሳርፍ ቢሆን ኖሮ ብዙ የተማሩ ሰዎች ባረፉ ነበር። ገንዘብ አያሳርፍም። አንዳንድ ሰዎች እንዲህ ይላሉ፣ እችን ሰርቼ ባርፍ ይላሉ፣ እችን ተምሬ ባርፍ ይላሉ። እርግጠኛ ሆኜ ልንገራችሁ፣ አርፈን ነው የምንማረው፣ አርፈን ነው የምንሰራው እንጂ ለማረፍ አንሰራም፣ ለማረፍ አንማርም። አርፈን ነው የምናገባው እንጂ ለማረፍ አናገባም። ትዳር አያሳርፍም።
ሰው በክርስቶስ ካላረፈ፣ በእግዚአብሔር ዝም ነፍሱ ጸጥ ዝም ካላለች በስተቀር ዕቃ material የተለያየ ነገር ብንደርብበት እግዚአብሔር ስለጎደለን እግዚአብሔርን የሚያክል ነገር መግባት አለበት ራሱ። ስለዚህ ያንን የምናመጣው በምንድን ነው ስትሉ መንፈሳዊው ነገራችን ቤታችን ሲሰራ ነው። የእግዚአብሔር ቤተሰቦች፣ እግዚአብሔር ትዳር ክቡር እንደሆነ አውቀን ልዩነቱን የሴትና የወንድ ልዩነት በጣም በጣም ተንትነን አውቀን በመንፈሳዊ ነገር ካልበረታን ሴጣን ground ያገኛል። ዓለም እዚህ mess ውስጥ የገባችው እውቀት ማነስ አይደለም። ትልልቅ ጭንቅላት ያላቸው ሰዎች ትልልቅ ነገር እየጻፉ ትንንሽ ነገር ይኖራሉ። ለምን ብትሉ ትዳርህ እዚህ እንዲሆን 10 ነገር ትዳርን እንትን እንደሚል ይላል። የፍቅር language ይሉና ከዛ በኋላ የፍቅር ቋንቋ ብለው አምስት ይላል። የፍቅር ቋንቋ የሚያወሩት ራሳቸው ቤታቸው ውስጥ አይተገብሩትም። ለምን? አቅም የለም። ክፍተት ዋናውን አጥቶታል። ዋናው እግዚአብሔር ነው። የህይወታችን የቤታችን ጣዕም፣ ሰላም፣ እረፍት የሚቀጥለው እግዚአብሔርን ማዕከል ያደረገ ህይወት ሲኖረን ነው። የእግዚአብሔር ቤተሰቦች፣ እግዚአብሔር ቤታችን ዋና ይሁን፣ የማይነካ ይሁን። ለምን እንደሆነ ታውቃላችሁ? እግዚአብሔር አይተካም። እግዚአብሔር አንድ ነው። እግዚአብሔርን miss ካደረግን ሌላ በእግዚአብሔር ፋንታ የምንተካው የለም። ገንዘብ ገንዘብን ይተካል። ሌላው ሌላ በሌላ ይተካል። የሚተኩ ናቸው። የምንሰራቸው ነገሮች በሙሉ የሚተኩ ናቸው። በሌላ እግዚአብሔርን በማን እንተኳለን? አንድ እኮ ነው እግዚአብሔር ያለው። የአንዱ እግዚአብሔር ግን በቤታችን መንገስ አለበት። ቦታ room ያስፈልገዋል። እግዚአብሔር ጣዕም ይሰጧል። ለምን እንደሆን ታውቃላችሁ? ቤቱን የፈጠረው ኢንጂነሩ ፈጣሪው ራሱ እግዚአብሔር ስለሆነ ቤቱ እንዴት መሄድ እንዳለበት የሚያውቅ እግዚአብሔር ነው። ስለዚህ መሰዊያው መሰራት አለበት። እግዚአብሔርን ማዕከል ያደረገ ቤት ይንገዳገዳል እንጂ አይወድቅም። ገንዘብ ያስጀምራል፣ ያስጨርስ ዋስትና አይሰጥም። መልክ ያስጀምራል፣ ያስጨርስ ዋስትና አይሰጥም። እውቀት ያስጀምራል፣ እንዴት እንደምታገቡ እውቀት ይኖራችኋል፣ ያስጀምራችኋል። ቤታችሁ እንዲቆም ግን ዋስትና አይሰጣችሁም። ጀምሮ የሚያስጨርስ ግን የሰማይ አምላክ እግዚአብሔር ብቻ ነው። አንድ ነገር ልንገራችሁና ልጨርስ። ከማንም በላይ ይሄ privilege ለእኔና ለአንተ ተሰጥቷል። የአሜሪካን መንግስት የ county ኤሌክትሪክ ቤታችን ድረስ የሚያመጣ utility ላይ ኤሌክትሪክ ምን company ው ምን እንደሆነ አላውቅም። መብራት ከዛ ስቦ አምጥቶ ከራሱ ከ power ኣቸው ከ station ስቦ አምጥቶ ቤትህ አስገብቶልህ ከዛ switch ን on እና off እያደረግክ መኖር መብራት መጠቀም ስትችል እሱ ከዛ ዘርግቶልህ አንተ በጨለማ ውስጥ የምታድር ከሆነ ችግሩ የመብራት ኃይል አይደለም፣ ችግሩ ያንተ ነው ማለት ነው። እግዚአብሔር ወደ ህይወታችን መጥቶ መጠቀም ካልቻለን እግዚአብሔር አይደለም ችግሩ ማለት ነው፣ እኛ ነን ችግሩ ማለት ነው። ስለዚህ ቃል ኪዳን በማደስ የሚያምን እግዚአብሔር ቃል ኪዳን የሚታደሰው ሶስት pillar ኦች፣ አንደኛው ትዳር ክቡር መሆኑን ማወቅ፣ ሁለተኛው ልዩነታችንን በደንብ አድርገን መገንዘብ፣ ሶስተኛው እግዚአብሔርን ማዕከል ማድረግ፣ መሰዊያን መስራት። የኛ በረከት፣ የኛ ውበት፣ የኛ ክብር የሰማይ አምላክ እግዚአብሔር ነው። የእግዚአብሔር ቤተሰቦች አንድ ነገር ልንገራችሁ። አገልግሎት ምርት ነው። አገልግሎት አያዋጣም። ገንዘብ አያዋጣም፣ ምርት ነው። ውበት ምርት ነው፣ seasonal ነው። ልጆች ምርት ናቸው፣ seasonal ናቸው። ገበሬው እግዚአብሔር ነው። ገበሬው እስካለ ድረስ ምርት አለ። ገበሬው ወደ ቤታችን የገባው በምርቱ እንድንኮራ ምርቱ ጥገኛ እንድንሆን ሳይሆን የገበሬው ጥገኛ እንደሆን ሆነን የዘላለም የህይወት ዘመን አምራቾች እንድንሆን ነው። ከገበሬው የተፋታ ምርት ይቋረጣል። ምንጩ እሱ ስለሆነ፣ ምንጩ እሱ ስለሆነ በእውነት ነው ምላችሁ እግዚአብሔርን kick out አድርጎ ከቤታችን ጥግ ያስያዘ ውበት፣ ጥግ ያስያዘ ገንዘብ፣ ጥግ ያስያዘ ስራ፣ ጥግ ያስያዘ ሚስት፣ ጥግ ያስያዘች ባል ቦታቸውን መያዝ አለባቸው።
እግዚአብሔር መጀመሪያና አንደኛ መሆን አለበት። ቅድሚያ መሰጠት አለበት። እኛ ደካሞች ነን፣ አንችልም፣ አንችልም። በእውነት ነው የምልህ ወንድሜ፣ ምንም አይነት intellectual ሁን፣ mastermind ይኖርህ፣ በእውነት ነው ያለ እግዚአብሔር አትችልም፣ አታውቅም። ያለ እግዚአብሔር አንችልም። የኔ ወንድም ያስፈልገናል። ምርጫችን እግዚአብሔር ዋናችን ነው፣ ውበታችን ነው፣ ክብራችን ነው። የወለድናቸውን ልጆች ረጅም መንገድ ይዘን ለመሄድ ያስፈልገናል። እሱ ዋና መሆን አለበት። እሱ ቤታችን ውስጥ የሆነ እንደ 911 እሳት ሲቃጠል ብቻ እየጮኸ የሚመጣ fellowship ይፈልጋል እግዚአብሔር። Relationship ይፈልጋል። Intimacy ይፈልጋል እግዚአብሔር። የሆነ ቢሮ አስቀምጠነው እንደ ፖሊሶች 911 ስንደውላቸው wow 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 እሳት ስለማጥፋት እንደሚመጡ፣ የሆነ ችግር ሲፈጠር እንደሚመጡ፣ no, no, no። እግዚአብሔር intimacy ይፈልጋል። የእኛን ንግግር፣ አብሮ መዋልን፣ አብሮ በተቻለን መጠን እግዚአብሔር እናቅርበው። ቀርቦልናል። በሱ እንጠቀም። Fellowship ይፈልጋል እግዚአብሔር። ውበትን ይኖራል። እኔ እህቴ አንድ ነገር ልንገርሽ፣ ቤትሽ እንዲሆን ሌላውን ተው፣ ሌላውን ለቀቅ፣ ኢየሱሴን ጠበቅ። ቤትህ እንዲቆም ሌላውን ለቀቅ፣ ኢየሱሴን ጠበቅ አለ። አንተ እግዚአብሔርን ይዘህ የሚቀርብህ ምንም ነገር የለም። ያለ እግዚአብሔር ባዶ ነን፣ አንችልም ይመስላል። በእውነት ነው ምላችሁ፣ አነኬን ነው የሚመስለን ጊዜ አለ። በጣም የሚገርማችሁ ግን የሆነ ቦታ ላይ የጠርሙስ አንገት ያደርገዋል መንገዳችን። ያውም ከወደደን፣ ለራሳችን ፍላጎት አሳልፎ ካልሰጠ። ስለወደደን ቀርቦናል። ያኔ መሄጃ እናጣለን። ግን ወገኖቼ ገበሬው አይነካም። ገበሬው ዋስትና ነው። ገበሬው ዋስትናችን ነው። እየተንገዳገድን ነው፣ እንነሳለን፣ እንቆማለን። ወድቀናል፣ እንነሳለን። ለምን እንደሆነ ታውቃላችሁ? እግዚአብሔር ስላለ። አሜን። እግዚአብሔር ስላለኝ በሉ እስቲ። ምንም አልሆንም በሉ። እግዚአብሔር ስላለኝ በሉ። ልጆቼ ምንም አይሆንም በሉ። እግዚአብሔር ስላለኝ በሉ። ትዳሬ ምንም አይሆንም በሉ። እግዚአብሔር ስላለኝ በሉ። ጤናዬ ምንም አይሆንም በሉ። እግዚአብሔር በሉ ሁሉ ነገሬ ነው በሉ። አሜን። ጌታ ይባርካችሁ። ወዳችኋለሁ።
መሸሸጊያ የሚታመኑትን እሱ ያውቃልና እኔም በእርሱ ታምናለሁ። ከመልካምነቱ ሁሌ እጠግባለሁ። እኔም በእርሱ ታምናለሁ። ከመልካምነቱ ሁሌ እጠግባለሁ። እግዚአብሔር መልካም ነው በመከራ ቀን መሸሸጊያ የሚታመኑህን አንተ ታውቃለህና እኔም በአንተ እታመናለሁ። ከመልካምነትህ ሁሌ እጠግባለሁ። እኔም በአንተ ታምናለሁ። ከመልካምነትህ ሁሌ እጠግባለሁ። መልካምነትህ በእኔ ላይ አላለቀም ጌታ፣ መልካምነትህ በእኔ ላይ አላለቀም። መልካምነትህ በእኔ ላይ አላለቀም ጌታ፣ መልካምነት፣ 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 መልካምነትህ በእኔ ላይ መልካምነት በእኔ ላይ አላለቀም። ጌታ መልካም ነህ፣ መልካም ነህ፣ መልካም ነህ። እግዚአብሔር መልካም ነው ወገኖች። እግዚአብሔር በከፍታ መልካም ነው። እግዚአብሔር በዝቅታ መልካም ነው። መልካም ነው። በሕይወቴ ዘመን መልካምነት በዝቷልና በጎነትም በእኔ አያልቅምና ጌታዬና አምላኬ አመልክሃለሁ፣ ከበጎነትህም ሁሌ እጠግባለሁ። ጌታዬና አምላኬ አመልክሃለሁ፣ ከበጎነትህም ሁሌ እጠግባለሁ። እግዚአብሔርን ለሚወዱ ሁሉ፣ እንደ ሐሳቡ ለተጠሩ ሁሉ፣ ነገሩ ለበጎ ነው የሚሆነው። ነገር ሁሉ ለበጎ ነው የሚሆነው። እግዚአብሔርን ለሚወዱ ሁሉ፣ እንደ ሐሳቡ ለተጠሩ ሁሉ፣ ነገሩ ለበጎ ነው የሚሆነው። ነገር ሁሉ ለበጎ ነው የሚሆነው። ነገር ሁሉ ለበጎ ነው የሚሆነው። ነገር ሁሉ ለበጎ ነው የሚሆነው። ፍቅሩን አይቼ ቀምሼዋለሁ፣ ፍጹም ላመልከው ቃል ገብቻለሁ። በመከራዬ እሱ የገባ ይጋፈጠዋል እንዳልረታ። ፍቅሩን አይቼ ቀምሼዋለሁ፣ ፍጹም ላመልከው ቃል ገብቻለሁ። በመከራዬ እሱ የገባ ይጋፈጠዋል እንዳልረታ። አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች የናቁት፣ አመልካለሁ የማዕዘን ራስ፣ አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች የናቁት፣ አመልካለሁ የማዕዘን ራስ። ፍቅሩን አይቼ ቀምሼዋለሁ፣ ፍጹም ላመልከው ቃል ገብቻለሁ። በመከራዬ እሱ የገባ ይጋፈጠዋል እንዳልረታ አመልካለሁ ይህንን ታላቅ ጌታ አመልካለሁ ለማንም የማይረታ አመልካለሁ ግንበኞች የናቁት አመልካለሁ የማዕዘን ራስ አመልካለሁ ታላቅ ጌታ አመልካለሁ ለማንም የማይረታ አመልካለሁ ግንበኞች የናቁት አመልካለሁ የማዕዘን ራስ። አምልኩት እስቲ እግዚአብሔርን። ሃሌሉያ ሃሌሉያ። ኦ ኦ ኦ። ዘላለማዊ አምላክ ሁሉን የፈጠረ በሰማይ በምድር እጅግ የከበረ ከኃይሉ በላይ የሆነ ኃይል ያለው የነገር ሁሉ ምንጭ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ዘላለማዊ አምላክ ሁሉን የፈጠረ በሰማይ በምድር እጅግ የከበረ ከኃይሉ በላይ የሆነ ኃይል ያለው የነገር ሁሉ ምንጭ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ዘላለማዊ አምላክ ሁሉን የፈጠረ በሰማይ በምድር እጅግ የከበረ ከኃይል ሁሉ በላይ የሆነ ኃይል ያለው የነገር ሁሉ ምንጭ እግዚአብሔር ብቻ ነው። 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 ኦ እግዚአብሔር ብቻ ነው። ልብን የሚያሳርፍ ችግር የሚፈታ የነገር ሁሉ ምንጭ የፍጥረት አለኝታ እግዚአብሔር ብቻ ነው። አዳኘኛ ጌታ እናመልከዋለን ጠዋትና ማታ እናመልከዋለን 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 ኦ እናመልከዋለን እናመልከዋለን። ልብን የሚያሳርፍ ችግር የሚፈታ የነገር ሁሉ ምንጭ የፍጥረት አለኝታ እግዚአብሔር ብቻ ነው። አዳኘኛ ጌታ እናመልከዋለን ጠዋትና ማታ እናመልከዋለን እናመልከዋለን እናመልከዋለን፣ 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 እናመልከዋለን። ኦ ሃሌሉያ! ጌታ ሆይ እናመልክሃለን። አንተ ልዩ ነህ፣ አንተ ድንቅ ነህ፣ አንተ ትልቅ ነህ፣ አንተ ልዩ ልዩ ነህ፣ ልዩ ነህ፣ ልዩ ነህ፣ ልዩ ነህ፣ ልዩ ነህ።
ሃሌሉያ።
ኦ አመልክሃለሁ አንተ፣ አመልክሃለሁ አንተ፣ አመልክሃለሁ አንተ እያየሁ ፊትህን፣ አመልክሃለሁ አንተ፣ አመልክሃለሁ አንተ፣ አመልክሃለሁ አንተ እያየሁ ፊትህን፣ አመልክሃለሁ አንተ፣ አመልክሃለሁ አንተ፣ አመልክሃለሁ አንተ እያየሁ ፊትህን። እግዚአብሔር ሆይ እናመልክሃለን። ልዑል ሆይ እናደንቅሃለን። አንተን የሚመስልህ ስለሌለ፣ በዚህ ስላለን ስለ እያንዳንዳችን ጌታ ሆይ፣ ስለዚህ ሕዝብ ጌታ ሆይ አመሰግንሃለሁ። ስለሰጠን ትዳር፣ ስለሰጠን ሕይወት ጌታ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ጌታ ሆይ አንተ ከእኛ ጋር ሆነህ አንወድቅም። አንተ ከእኛ ጋር ሆነህ አንገመገምም። ጌታ ሆይ አንፈራም፣ አንሰጋም። እግዚአብሔር ሆይ እንታመንሃለን። እግዚአብሔር ሆይ እንደግፍሃለን። የዘላለም አምላክ እግዚአብሔር ሆይ፣ ኦ ኢየሱስ፣ ክብር ለስምህ ይሁን። ክብር ለስምህ ይሁን ኢየሱስ። ክብር ለስምህ ይሁን ኢየሱስ። ሃሌሉያ፣ አሜን።